እንግዲህ ዛሬ በጣም በአዳዲስ ነገሮች መተንላችኋል። ውድ ተመልካቾቻችን አዲስ እንግዳ አለ። አዲስ እንግዳ እንዴት ትቀበላላችሁ? በቪዲዮ ላይ የምንመለከተው ይሆናል። አብራችሁን ቆዩ። ቆይታችሁ ከኛ ሰላም ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ ከአንዲት እህቴ ጋር መጥቼላችኋለሁ። ያው ብቻችንን መስራት ስለማይመች ብዬ ነው። እንዲሁም ደግሞ አንዳንድ መስራት የሚፈልጉ ልጆች ስላሉ ይቅርታ፣ እነሱን ማበረታታት ስላለብን ከእነሱ ጋር መተናል። እህቴ መጀመሪያ እራሷን ታስተዋውቃችኋለች። ከዛ የምጠይቃት ጥያቄዎች አሉ። ከዚህ በኋላ ደግሞ አብረን የምታዩን ይሆናል። እንግዲህ አቀባበላችሁን ደግሞ በደንብ እናያለን ማለት ነው።
ሰላም ሰላም፣ እንዴት ናችሁ? ቤተሰብ ያሲን ቤተሰብ እንዴት ናችሁ? እግዚአብሔር ይመስገን በጣም ደህና ነኝ። መሀሌት እባላለሁ።
ድምጽ ከፍ ይባል። ያው የመጀመሪያ ስለሆነ ነው፣ ችግር የለም። መሀሌት ትባላለች። እሺ መሀሌት፣ እኔ አሁን ዛሬ ማለት ነው ወደ እኔ YouTube channel እንግዲህ አዲስ እንግዳ ናት። አዲስ እንግዳ እንደመሆኗ መጠን ማለት ነው እስኪ ምን ትሏት አላችሁ? አዲስ እንግዳ ነች እና እስኪ የእናንተን አቀባበል እንግዲህ በሰፊው የምናይ ይሆናል ማለት ቤተሰቦቼ። ማህሌትዬ ዛሬ ማለት ነው የምጠይቅሽ ነገር አለ። እኔን ስታበረታታኝ ነበር። ከአሁን በፊት ሲሄድ ራሱ የምሬን ነው የምላችሁ፣ በቃ በፍቅር ነው የሸኙኝና ጎረቤታሞች ነን፣ በጣም ነው የምንዋደደው ማለት ነው። ችግር የለም እንግዲህ ይቅርታ እና ቤተሰቦቼ፣ ማህሌትዬ እስኪ ስለ አረብ ሀገር እህቶቻችን ብዙ ጊዜ ሲወራ ትሰሚያለሽ? አረብ ሀገር ላይ እህቶቻችን ብዙ ጊዜ ሲወድቁ የሆነ ነገር ሲሆኑ ታያለሽ እና ያንን ነገር ስታይ አንቺ ምን ይሰማሻል?
በጣም ያሳዝንኛል። ኢትዮጵያ ውስጥ መጥቶ ሰርቶ ቢለወጡ በጣም ደስ ይለኛል።
አንቺ ወደዛ ለመሄድ አታስቢ?
አላስብም።
ለምን?
እዚሁ ሰርቼ መለወጥ የምፈልገው።
አሁን ተማሪ ነሽ?
አዎ።
የትምህርት ቤት ህይወት እንዴት ነው?
አሪፍ ነው፣ ምንም አይልም። ደስ ይላል።
ስንተኛ ክፍል ነሽ?
አዎ፣ ዘንድሮ ኮሌጅ ገብቻለሁ።
ጎበዝ። ስለዚህ መልካም እድል ትላላችሁ እንግዲህ ማለትዬም እንዳለቻችሁ ምንድነው ያው እኔ ልምዱ ማውራቱ መንጣጣቱ ስለለመደብኝ ጮክ ብዬ ላውራችሁ ብዬ የመጀመሪያው ስለሆነ ድምጿ ቀንሳለች። ለዛ ነው ማህሌት እንግዲህ ተማሪ ነኝ። አረብ ሀገር ላይ ያሉ እህቶቻችን ብዙ ጊዜ ስቃይ ሲደርስባቸው እሰማለሁ እና አገራቸው መጥተው ቢሰሩ ቢለወጡ ደስ ይለኛል ነው የምትለው። እና እኔም በዚሁ አጋጣሚ ደግሞ መሄድ አትፈልጊም ወይ ስላት እኔ አልፈልግም፣ ሀገሬ ላይ ሰርቼ መለወጥ ነው የምፈልገው አለች። ስለዚህ አሁንም ደግሞ ማለት ነው ውጭ ሀገር ላይ ያላችሁ እህቶቼ በብዛት ማለት ነው በብዛት አሁን እዚህ ሀገር እንደምታውቂው ምንድን ነው የሚባለው ብዙ ጊዜ የኑሮ ውድነት፣ ስለ ኑሮ ውድነት አብዝተው ይነግሩናል። እኛ ደግሞ ከዛ ወደዚህ ለመምጣት በጣም እንፈልጋለን፣ እንቸኩላለን። ግን ደግሞ እዚህ ያለ ሰው ደግሞ አረ ኑሮ ውድ ነው እንዳትመጡ ይሉናል። ስለዚህ አንቺ ይሄንን ነገር የሚሉትን ሰዎች ምን ትያቸዋለሽ?
አይ
እንደዚህ ባይሏቸው
ለዛ ለሚኖሩ ትሁት ለእህቶቻችን እንደዚህ ባይሉ አሪፍ ነው። ግን እዚህ ሀገርም ቢሆን ኑሮ ውድነት በጣም አስቸጋሪ ነው። ጠንክሮ ሰው ካልሰራ መኖር አይችልም። በቃ በትምህርታቸውም ከሆነ ጠንክሮ መማር አለባቸው። በስራም ከሆነ ጠንክሮ መስራት አለባቸው። ግዴታ በቃ የትም ሆኖ ስራ ግዴታ ወሳኝ ነገር ነው። ጠንክሮ መስራት አለባቸው።
ልክ ናት። የምር እውነት ለመናገር ማለት ነው። ግን አሁን ላይ ምን መሰላችሁ ነው ኢትዮጵያ ላይ እንግዲህ ከመጣሁ አንድ ሳምንት አልሆነኝም ገና ዛሬ ስድስተኛ ቀኔ አምስተኛ ቀኔ ነው እና አላየሁትም ከተማውን። ግን በጣም ለውጥ ያየሁት ነገር ምንድነው መሰላችሁ? በጣም የገረመኝ ነገር ቢኖር የአካባቢ ይሄ አረንጓዴ አንዳንድ ቪዲዮዎች ላይ አስገብቼላችኋለሁ። አረንጓዴነቱ በጣም ደስ ይላል። ግን ይሄ የቤት ፈረሳ የቤት ኪራይ ምናምን ነገር ላይ ያው እንደተጠበቀ ነው። ይሄ ያለ ነው። ሌላው ግን የኑሮ ውድነት ይሄ ምናምን ማለት ጊዜውን ያማከለ ነገር ነው። የሚከብድ ነገር አለው። ግን እኔ ለኔ የከበደኝ ነገር እንደሆነ ታውቃላችሁ፣ የሰላሙ ጉዳይ ነው። እንደመጣ ተኩስ ነበር የሰማሁት። የእውነቴ ነው የምላችሁና ተኩሱን ስሰማ በጣም ነው የተጨነኩትኝ። በቃ እስር ያሉትን ሰዎች አስሬ ሳንቃቸው ምናምን ነበር እና ያ ነው የሚያስጠላው እንጂ እውነት ኑሮ ውድ 10 ጊዜ ውድ ቢሆን ራሱ የፈለገ ነገር ቢሆን ተሰርቶ ይኖራል። ለምን በቃ ሰው ሰርቶ ማግኘት ነው፣ የዕለት ጉርሱን አያጣም። ግን ሰላም ከሌለ ምን ዋጋ አለው? አሁን በእኛ ጋር አሁን እንደሚታወቀው ያው ገጠር ደዋውለን እየሰማን ነበረ። የሚገርመው ነገር የደረሱ እህሎች እንዳሉ እየተቀጣጠሉ ነው ያሉት ዛሬ ማለት ነው። እናታችን እየነገረች ነበርና እህሎች እንዳለ እየተቃጠሉ ነው የሚገኙት። ይሄ ነው እንጂ ሌላ ችግር ምንም ችግር የለም ማለት ነው። ስለዚህ ስትመጡ ምንም አይነት ፍርሃት አይኖራችሁ፣ መምጣት ትችላላችሁ። እንደገና ደግሞ ሊቀበላችሁ የምትፈልጉት ሰዎች ካላችሁ ችግር የለም እኔ እቀበላችኋለሁ። ኑ አካባቢ የክፍለ ሀገር ልጆች ካላችሁ ኑ ማለት ነው አይደል?
እንቀበላለን።
እንቀበላቸዋለን።
ለመቀበል ምን ያክል ዝግጁ ነሽ?
በጣም 100% ዝግጁ ነኝ።
ስለዚህ ውድ ቤተሰቦቼ ማህሌትም ዝግጁ ናት እንግዳ ለመቀበል። እንዲሁም ደግሞ የእሷን አቀባበል በተለይ እስኪ እንዴት አያችኋት? እንዴት ትመለከታ? የዩቲዩብ ሰራተኛ ትመስላለች። ስለዚህ ቤተሰቦቼ ያው እንግዲህ ከዚህ በኋላ አንዳንዴ እንመጣለን ከማህሌት ጋራ፣ ምናልባትም በቀን vlog ሊሆን ይችላል፣ የሆነ የሆነ ቦታዎች እየሄድን ሊሆን ይችላል። ደስ ደስ የሚሉ ቪዲዮዎችን ወደ እናንተ ይዘንላችሁ እንደምንመጣ ተስፋ እናደርጋለን። ግን ከወዲሁ እናንተ አቀባበላችሁን በደንብ በደንብ subscribe አድርጉ በያቸው።
እሺ ቤተሰብ፣ ስላገኘኋት በጣም ደስ ብሎኛል። ስለመጣችን በጣም ደስ ብሎኛል። በጣም የምወዳት በጣም የማከብራት እህቴ ናት። ሁሉ ነገሬ ናት። ጓደኛዬም እህቴም በጣም ነው የምወዳት። እንግዲህ subscribe እያደረጋችሁ ተቀላቀሉን። እናመሰግናለን።
የኔ ቆንጆ በጣም ነው የማመሰግነው በዚህ አጋጣሚ በነገራችን ላይ ማለት ነው፣ ስለ እውነት ማለት ስለ እውነት እንግዲህ አንድ ግቢ ውስጥ ነን ያለ ነው። አቀባበላቸው ስሄድ አሸኛኘታቸው፣ ስመጣ አቀባበላቸው በጣም ደስ ይላል ማለት ነው። ስለዚህ ዛሬም እንግዲህ ተገናኝተናል ድጋሚ ስመለስ ከዚህ በኋላ ደግሞ አብራችሁን አብረን ነው የምታዩን። ስለዚህ እናንተ ብቻ የሚጠበቅባችሁ subscribe ማድረግ ነው። ማህሌትም በራሷ ቻናል ትመጣላችኋለች። እስከዛ ድረስ ግን በእኔ ቻናል ታያታላችሁ ማለት ነው። ውድ ቤተሰቦች የተለያዩ አካባቢዎችን አሳያችኋለሁ። እንዳልኳችሁ ደግሞ የምትፈልጉት ነገር ካለ comment ላይ ጻፉልኝ። ለቤተሰቦቻችሁ እቃ ምናምን ላደርስላችሁ የምትፈልጉት ነገር ካለ ችግር የለም። ያው እንግዲህ አስፋልት ዳር ሆናችሁ ስትሰሩ ችግር ነው። ምክንያቱም መንገድ ዘግቼ ስለነበር እና ቤተሰቦቼ እንደዛ እንዳልኳችሁ comment ላይ ጻፉልን፣ እንመጣለን። ማህሌትዬ አስኒ ምን አይነት ልጅ ናት ብትባይ፣ እስኪ እንደው የመጨረሻ ጥያቄ ነው። ምን አይነት ልጅ ናት ብትባይ ምላሽሽ ምን ይሆናል?
አስኒዬ በጣም ጥሩ ልጅ ናት። በጣም ደግ ናት። ከራሷ አሳልፋ ለሰው የምታስብ በጣም ጥሩ ልጅ ናት። እውነት በጣም ነው የምወዳት፣ በጣም ነው የማከብራት። ኑሪልኝ አስኒዬ እህቴ።
በጣም ነው የማመሰግነው ማህሌትዬ። የሁላችሁ እንግዲህ ስለዚህ ለዛው like ያስፈልገናል። አዲስ እንግዳ መጥቶላችኋል። Subscribe እስኪ ማህሌት ዛሬ መታለች እና በማህሌት ስም ነው subscribe ያደረግንሽ እያላችሁ subscribe አድርጋችሁ comment ላይ ጻፉልኝ። እስካሁን ድረስም አብራችሁ ስላላችሁ ከልብ አድርጌ አመሰግናችኋለሁኝ። Bye bye። እንደነገርኳችሁ ስለ ኤርፖርት አንድ ቪዲዮ ሰርችላችኋለሁ። እዛ ላይ ሙሉ ቪዲዮ ምላሽ ታገኛላችሁ። ምላሽ ምናልባት ወይንም ደግሞ ጥያቄ የሚሆንባችሁ ነገር ካለ ጻፉልኝ፣ ድጋሚ መልስላችኋለሁ ማለት ነው። ኢትዮጵያ ኤርፖርት ላይ ምንም አይነት ፍተሻ የለም እንደነገርኳችሁ ማለት ነው። ኢትዮጵያ ላይ ምንም አይነት ፍተሻ የለም። እዛ ላይ ግን አለ።